አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ እንግዲህ አሪፍ መረጃ ይዤላችሁ ቀርቤያለሁ። እሱም የሆነው የባጃጅ የዋጋ ዝርዝርን ይሆናል። ባጃጅ በጣም በትልቁ በትልቁ በጣም ደስ በሚል ሁኔታ በጣም ቀንሶ አግኝቼዋለሁ። እሱን መረጃ ማካፈላችሁ ይሆናል። እስከ መጨረሻው ቆይታችሁን like like እያደረጋችሁ ከኛ ጋር እንድታደርጉ እንጋብዛለን። በቅድሚያ ግን ሀገራችንን አላህ ሰላም ያደርግልን ከረባሾች እንዲሁም ደግሞ ከረብሻ ከጦርነት አላህ ነጃ ይበላት፣ አላህ ነፃ ያውጣት ብያለሁኝ። እንግዲህ ከሰሞኑ የተፈጠረው ግጭት ወይም ጦርነት ብዙዎቻችንን አሳስቦን ብዙዎቻችንን አስጨንቆን የነበረ ሲሆን አሁን ላይ ግን ሀገራችን ብዙዎቻቸው ሰላምና መረጋጋትን አግኝተዋል። ከቀያቸው ወይም ከሀገራቸው ተሰደው የነበሩ የወልዲያ እህት ወንድሞች ተመልሰው ወደ ቤታቸው በመሄድ ላይ ይገኛሉ። እሱም በጣም አስደሳች ነገር ነው። እንግዲህ ሀገራችንን ጨርሶ እስከ መጨረሻው ሰላም እንዲያደርግልን እንመኛለን። አላህ ደግሞ ያሳካው እንላለን። እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት የባጃጅ ዋጋ ዝርዝር ቲቪኤስ የተባለውን የባጃጅ ዋጋ ዝርዝር ነው። ይህ የባጃጅ ዋጋ እጅግ በጣም አስደሳች በሚባል መልኩ የቀነሰበት ሀገር አለ። እሱን ሀገር አሳውቃችኋለሁ። እንዲሁም ደግሞ በእኛ አካባቢ እየተሸጠ ያለው ስንት ነው፣ እንደገና ቀንሶ ያለበት ሀገርስ ስንት ነው የሚለውን ሙሉ መረጃ ተከታተሉ። በጣም ተጠቃሚ ትሆናላችሁ። በተለይ ባጃጅ መግዛት ላሰባችሁ እንዲሁም ደግሞ ባጃጅ መግዛት ለምትፈልጉ እጅግ በጣም አሪፍ መረጃ ነው። መረጃውን ግን like ና share እያደረጋችሁ ለተለያዩ እህት ወንድሞቻችን እንዲደርሱ እንደምታደርጉ ተስፋ አደርጋለሁ።
ቀደም ብዬ ለመናገር እንደሞከርኩት እንግዲህ የቲቪኤስ ባጃጅ ዋጋ እጅግ በጣም አስደሳች በሚባል መልኩ ቀንሶልናል። ይህ በጣም ደስ የሚል ነገር ነው። ምክንያቱም የባጃጆች ዋጋ ከተፈላጊነታቸው ጋር ተያይዞ እጅግ በጣም አወዛጋቢ በሚባል መልኩ ከቀን ወደ ቀን ከጊዜ ወደ ጊዜ በጣም እየጨመረ የነበረ ሲሆን አሁን ላይ ግን በጣም ደስ በሚል ሁኔታ እጅግ በሚያስገርም ሁኔታ ነው ዋጋ የቀነሰልን ቲቪኤስ ባጃጅ ማለት ነው። ሙሉ የዋጋ ዝርዝሩን ካሳወቅኳችሁ በኋላ እነዚህ ባጃጆች ላይ መደረግ ያለባቸው ወሳኝ የሆኑ ጥንቃቄዎች አሉ። እነሱን ሀሳቦች የማካፍላችሁ ይሆናል። ባጃጅ መግዛት ብቻውን ዋጋ አይኖረውም። ባጃጅ ከገዛም በኋላ ማድረግ ያለብን እጅግ በጣም አስፈላጊ የሆኑ ጥንቃቄዎች አሉ። እነሱን ጥንቃቄዎች ዘርዘር አድርጌ የማብራራላችሁ ይሆናል። እንግዲህ የሁለት ሀገር ዋጋ ነው ይዤላችሁ የቀረብኩት። አንዱ በወሎ ኬሚሴ ከተማ የሚሸጥበትን የዋጋ ዝርዝር ሲሆን ሁለተኛውና ሌላኛው የመሸጫ የዋጋ ዝርዝር ወይንም ሀገር ደግሞ በጅጅጋ ከተማ የሚሸጥበትን ዋጋ ነው የማቀርብላችሁ። በጣም ልዩነት አለው። Already እስከ 20 ሺህ ብር እና እስከ 25 ሺህ ብር ልዩነት አለው። ይህ የሀገር ልዩነት ከዋጋው ጋር ማለት ነው። ይህን ያክል ልዩነት አለው። እሺ፣ በነገርኳችሁ መሰረት እንግዲህ በቅድሚያ የዋጋ ዝርዝሩን ልንገራችሁ። በኬሚሴ ከተማ አንድ ቲቪኤስ ባጃጅ የተሸጠ የሚገኘው በ325 ሺህ ብር እየተሸጠ ነው የሚገኘው በአሁን ሰዓት ላይ በኬሚሴ ከተማ ማለት ነው። እንዲሁም በጅጅጋ ከተማ ደግሞ ስንት ነው የሚሸጠው ወደሚለው እንገባለን። በጅጅጋ ከተማ አንድ ቲቪኤስ ባጃጅ የሚገኘው በ305 ሺህ ብር ብቻ ነው እየተሸጠ የሚገኘው። እንግዲህ ልዩነቱ እንዳያችሁት ነው። Already ከዛም በታች የሚሸጥበት አካሄድ እንዳለ ነው የነገሩኝ። ስለዚህ በዛ አካባቢ የምትገኙ እህት ወንድሞች ወይንም ድሬዳዋ ሊሆን ይችላል፣ ሀረር፣ በዛ አጎራባች ሀገሮች ከዛ ቦታ እንድትገዙ የተሻለ ነው የሚል ጥቆማ ልጠቁማችሁ እወዳለሁ። በመቀጠልም እንግዲህ ያው የምናደርጋቸው ጥንቃቄዎች አሉ ብዬ አስረድቻችኋለሁ። እነዛ ጥያቄዎች ምንድን ነው ወደ ምንድን ምንድን ናቸው የሚለውን ዘርዘር አድርገን እንመለከታለን። እንግዲህ ባጃጅ ከተገዛ በኋላ already በአንድ ወር ውስጥ ሞተር ሊጠይቀን ይችላል። ሞተር service ማለት ነው። ሞተር service ደግሞ በአሁን ሰዓት ላይ ለማስደረግ ከተፈለገ እጅግ በጣም ብዙ ወጪ ነው የሚጠበቅብን። ያ ማለት 20 30 ሺህ ብር ልናወጣ ነው ማለት ነው። እንግዲህ ወር ባልሞላ ሰዓት ውስጥ 20 30 ሺህ ብር በጣም በቀላሉ ይዤው ነው እስከ 50 ሺህ ብርም የሚደርስበት አጋጣሚ አለ፣ ብዙ ነገሩ ከተጎዳ ማለት ነው። ስለዚህ ለነዚህ ወጪዎች እንዳንዳረግ የምናደርጋቸው ጥንቃቄዎችን እነሱን ጥቆማ አደርግላችኋለሁ። ባይሆን ቪዲዮን like like ማድረጋችሁን አትርሱ። ለቻናሉ አዲስ የሆናችሁም ደግሞ ይህንና መሰል የመረጃ ቪዲዮዎችን ታገኛላችሁ። አብሮነት ቲዩብ የቤት አሰራር information ኦችን እንዲሁም ደግሞ የተለያዩ የዋጋ ዝርዝሮችን በየወቅቱ እየተጠባበቀ ሲጨምር ጨመረ፣ ሲቀንስ ቀነሰ እያለ የሚያቀርብ እጅግ ጠቋሚና ጠቃሚ ቻናል ነው። Subscribe ማድረጋችሁን እንዳትረሱ እንላለን። እንግዲህ ባጃጅ ከገዛም በኋላ የምናደርጋቸው ጥንቃቄዎች በመጀመሪያ ደረጃ ልክ እንደገዛነው 2 ወር ከሰራ በኋላ body የባጃጁን body ወደ ማስወረድ ወደ ጋራጅ ወስዳችሁ ስታሳዩቸው ሲጀመር ይነግሯችኋል። Body ይወረዳል። ከዛ ቻንሲው ላይ የሚገባለት ጎማ ወይም ሼራ አለ። ያንን ሼራ እናስገጥምለታለን። ባጃጁ እንዳይሰባበር ወይንም ጥርስና ጥርስ እንዳይጋጭ ወይም እንዳይፋጭ ወይንም ደግሞ የመሰባበር ባህሪ እንዳይኖር ያደርገዋል ያ ሼራው ማለት ነው። እሱን የመጀመሪያው የምናደርግለት safety ወይም ጥንቃቄ ነው። ሁለተኛው ደግሞ የእግር service በየ2 ወሩ መደረግ አለበት። የእግር service በግሪስ በምናምን ተደርጎ በስነ ስርዓት service መደረግ አለበት። ሌላኛው ደግሞ በየ15 ቀኑ ዘይት መቀየር አለበት። በየ15 ቀኑ ዘይት መቀየር አለበት። ዋናው እንግዲህ ለሞተሩ ቁልፍ የሆነው ነገር ዘይት ነው። ከዘይትም ደግሞ አይነት አላቸው። ቶታል ዘይት ይመረጣል። ቶታል ዘይትን ብታስደርጉለት የተሻለ ነው። ምክንያቱም እሱ በጥራቱም ሆነ በደረጃውም አንደኛ የሚባለው ዘይት ነው። ውድ ቢሆንም ዞሮ ዞሮ 1.6 ሊትር ነው የሚወስደው ይህ ባጃጅ ማለት ነው። ሌላኛው ደግሞ ባጃጁ የሚጠጣቸው ግሪስ የሚጠጣባቸው ጡቶች አሉ። እነዛን ጡቶች ብዙ ጊዜ check አናደርጋቸውም። ብዙ የባጃጅ ባለ ሀብቶች ወይም የባጃጅ ባለ ንብረቶች እሱን ነገር ችላ ብለው ያልፉታል። ግን ዋና ናቸው እነሱ ነገሮች በየጡታቸው ላይ መጠጣት አለባቸው። የራሳቸው የሆነ የግሪስ ማጠጫ ጡቶች አሉ። ኩሽኔቶች ምናምን ላይ እንዲገባ ኩሽኔቶቹ እንዳይደርቁና እንዳይሰባበሩ የሚያደርጉ ጡቶች ናቸው። በነዛ በጡቶች ላይ የራሱ የሆነ የግሪስ ማጠጫ አለ። በነዛ የግሪስ ማጠጫ እያስገባችሁ በስነ ስርዓት መጠጣት መቻል አለበት። ይህንን ካደረጋችሁለት ባጃጁ normal ነው፣ ምንም አይፈልግም ከእናንተ ማለት ነው። አለበለዛ ግን አስር አስር ጊዜ ጋራጅ ውሰዱኝ እያለ በጣም የሚያስቸግርበት ሁኔታ ሊፈጠር ስለሚችል እነዚህን ጥንቃቄዎች በደንብ ብታደርጉ እላለሁኝ። ከዚያ በተጨማሪ ደግሞ ቢያንስ ቢያንስ እንደው በየሳምንቱ አሊያም ደግሞ በየ2 ሳምንቱ ላይቢያጆ ቢገባ መልካም ነው። አለበለዛ ደግሞ ላይቢያጆ ብር ማውጣቱ ከከበዳችሁ ደግሞ እቤታችሁ ላይ ወንዝ ወስዳችሁ ሊሆን ይችላል፣ ወይንም ደግሞ ቤታችሁ ላይ በቧንቧ ውሃ በጎማ ስባችሁ መታጠብ አለበት ለባጃጁ safety ማለት ነው። ባጃጅ safety ይፈልጋሉ። በ safety ከያዛችኋቸው እነዚህ ባጃጆች እጅግ በጣም ያገለግላሉ። በጣም በጣም ከምነግራችሁ በላይ ለ7 ለ8 ዓመት ማገልገል ይችላሉ፣ ምንም ሳይሆኑ ማለት ነው። በቃ service ምናምን እያደረጋችሁላቸው በስነ ስርዓት መቀመጥ ይችላሉ ማለት ነው። ምክንያቱም እነዚህ ባጃጆች ቢያንስ ለ10ና ለ12 ዓመት፣ ቢያንስ 12 ዓመት ያስቆጠሩ ባጃጆች እኛ ሀገር ላይ አውቃለሁ። 12 ዓመትን ያስቆጠሩ ባጃጆችን እኔ በኬሚሴ ከተማ ላይ አውቃለሁ። እስከ አሁንም ድረስ አገልግሎት እየሰጡ ምንድነው ጥንቃቄ ስለሚደረግላቸው፣ በዛ ላይ የሚነዱበት ቦታ ስለሚመረጥላቸው፣ አስቸጋሪ ገጠራማ ቦታ ላይ አይመከሩም እነዚህ ባጃጆች እንዲነዱ። ስለዚህ እነዚህ ጥንቃቄ ካደረጋችሁ በጣም ውጤታማ ትሆኑበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ለዛሬ የነበረን የባጃጅ ዋጋ ዝርዝር እና እንዲሁም ደግሞ የባጃጅ ሙሉ ጥቆማ መረጃዎች ይህን ይመስላሉ። በሌላ ባሪፍ ፕሮግራም እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።